ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የፕሮግራማችን ተከታታዮች፣ ይህ የባላደራ ፕሮግራም ነው። ከእህቴ ልዋም ጋር ባለፈው ሳምንታት በተከታታይ ወደ እናንተ ይዘነው እየቀረብን ያለ ነው በውይይት መልክ የድህረ ዘመናዊነት ተጽዕኖ በኢትዮጵያ ወንጌላውያን ቤተ እምነቶች እንዲሁም ኤርትራ ባለችው ቤተክርስቲያን ላይ ምን ይመስላል የሚለው ነው። በዓለም አቀፍም ነው። በአጠቃላይ ግን የምናወራው በሀበሽኛ ቋንቋ እንደመሆኑ የእኛዎች አካባቢ ምን ይመስላሉ የሚል ለመዳሰስ ነበረ። እንግዲህ ዛሬም የዛ ቀጣይ ክፍል የተወሰኑትን ነገሮች ዛሬም አጠቃላይ እንሰራለን። የድህረ ዘመናዊነት ተጽዕኖ በኢትዮጵያና በኤርትራ ባለችው ቤተክርስቲያን ምን ይመስላል እያሳደሩት ያሉት የሚለው እንዳስሳለን።
የድህረ ዘመናዊነት ይህ አስተሳሰብ በቤተ ክርስቲያን ላይ እያሳደረው ያለው ተጽዕኖ በሶስተኛ ደረጃ።
በሶስተኛ የምናስቀምጠው አንቺም ታግዥኛለሽ። ለምሳሌ አምልኮ በዜማ ነው። መቼም አምልኮ በዜማን ስናስብ በጣም ትልቅ እግዚአብሔርን ከምናመልክባቸው እግዚአብሔር ለቤተ ክርስቲያን ከሰጣት ጸጋዎች አንዱ ነው ብዬ የማምነው የአምልኮ በዜማ ነው። መቼም አምልኮ በዜማ ከዚህ በፊትም በሌላኛው ፕሮግራም ላይ የተናገርኩት ነገር ነበረ። በጣም dynamic ነው። እግዚአብሔርን ታመልክበታለሽ፣ እግዚአብሔርን በዜማ ትለምኝበታለሽ፣ እግዚአብሔር በዜማ የሰውን ነፍስ መድረስ ትችያለሽ። የሰውን ነፍስ ምን ማለት ነው? ዜማ ሰዎችን የመማረክ የሰውን ነፍስ የመያዝ አቅሟ በጣም ከፍተኛ ነው። ዜማ ኃይል አለው። ዳዊት በዚህ በኩል ስታዩ በጣም ደስ ይለኛል። ሲያዜም ነፍሴ ሆይ እግዚአብሔርን ባርኪው፣ አጥንቶቼ ቅዱስ ስሙን ባርኩ። በዜማ ለነፍሱ ይዘምራል። ምን ማለት ነው? ነፍሱን እያመለከ ሳይሆን ዳዊት ከእውነት የሆነ አምልኮ ለእግዚአብሔር በዜማ ለማቅረብ ቀድማ በተለያየ ነገሮች ተጽዕኖ ውስጥ ያለችው ነፍሱን በዜማ ሲሰብካት እናያለን። እና አምልኮ በዜማ ዘርፈ ብዙ ጠቀሜታዎች አሉ። ከዚሁ ጋር ተያይዞ ለምሳሌ ጳውሎስና ሲላስ በጣም በጣብቂኝ እስር ቤት ውስጥ በነበሩበት ጊዜ የእግዚአብሔርን ሕልውና በዛ እስር ቤት ውስጥ እንዲገኝ ያደረገው፣ የተዘጉ ደጆች ሁሉ እንዲከፈቱ ያደረገው፣ የሁሉም እስረኞች እስራት እንዲፈታ ያደረገው፣ በዛ ድቅድቅ ጨለማ ውስጥ አስደናቂ የእግዚአብሔር ሕልውና የጠራው ምንድን ነው ብለን ስንመለከት አምልኮ በዜማ ነው። ነገር ግን በኢዮሳፍጥ ዘመንም ማየት እንችላለን። ዛቻ ደርሶበት እግዚአብሔር ሆይ የጠላቶቻችን ዛቻ ተመልከት ባለው ጊዜ እግዚአብሔር የነ ኢዮሳፍጥን ጠላቶች ያሸነፈበት መንገድ ሕዝቤ ያለው ሕዝቡን እንዲታጠቅ ያደረገው ወታደራዊ ኃይል አይደለም ያስታጠቀው። ከእናንተ የምፈልገው አንድ ነገር ነው፣ ምሕረቱ ለዘላለም ነውና የሚል መዘምራን ከፊት አቁማችሁ ዘምሩ፣ ከዛ በኋላ ድል እሰጣችኋለሁ አላቸው። እንደተናገረውም እግዚአብሔር በዜማ ያ ሕዝብ ድል ሲያደርግ እናያለን። ስለዚህ አምልኮ በዜማ ጠቀሜታው ዘርፈ ብዙ ነው። ሕያው እግዚአብሔርን የምናመልክበት ትልቅ ጸጋ ነው። ለራሳችንም ነፍሳችንም ለእግዚአብሔር የምንሰብክበት ድንቅ ነው። በኤፌሶን ላይም ስንመለከት በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩና ዘምሩ፣ ደግሞ በልባችሁ ደግሞ ለጌታ ተቀኙ ተብሎ ተብሏል እና በዜማ እግዚአብሔርን ማምለክ ትልቅ ነገር፣ ትልቅ ጸጋ ነው። ግን ምንም እንኳን ይሄ ነገር ትልቅ ጸጋ ቢሆንም ግን abuse እያደረግነው ነው እላለሁ። የድህረ ዘመናዊነት ተጽዕኖ ይታይበታል አምልኮ በዜማችን ነበር ያልኩት።
በየት መልኩ፣ በየትኛው መልኩ? ለምሳሌ አምልኮ፣ አሁን አምልኮ መስዋዕት ነው ነው እያልከኝ ያለኸው ጆኒ፣ እና መስዋዕት ነው፣ ወደ ላይ ነው የሚያደርገው እያልከኝ ነው። አሁን በየትኛው አቅጣጫ ነው እስቲ?
ግሩም ጥያቄ ነው። የድህረ ዘመናዊነት አስተሳሰብ ሙዚቃችን ላይ ወይም አምልኮተ ዜማችን ላይ እንዴት አሳደረ ስንል ከመጀመሪያው አሁንም ፍልስፍናው ወደኋላ ልንመልሰው ነው። ወይም የድህረ ዘመናዊነት አስተሳሰብ ምንድን ነው የሚያደርገው ስንል አብዛኛው ጊዜ ስሜት ላይ እንድናተኩር ነው የሚያደርገን ብያለሁ። Emotional እንድንሆን በሚተላለፈው መልእክት፣ በዜማም የምናስተላልፈው መልእክት በማስተዋልና በመገንዘብ ላይ ሳይሆን more of ስሜት ተኮር እንዲሆን ያደርጋል። የድህረ ዘመናዊነት ስሜታዊነት፣ ግልብ ስሜት እንዲኖረን የማድረግ ባህሪ ያለው ብለናል ፍልስፍናው በራሱ። ስለዚህ አሁን የምናያቸው መዝሙሮቻችን ላይ ምን ይታይባቸዋል ሲባል ሁሉም እያልኩ እየፈረጅኩ እንዳደለ ወደ ተመልካቾቼ በማስተዋል እንድትከታተሉኝ እፈልጋለሁ። ሁሉም እያልን አይደለም፣ ግን አብዛኛው መዝሙሮቻችን ተመልካቻቸው ድሮና ዘንድሮ ብለን ለሁለት ልንከፍለው በምንችል መንገዱ ብናስቀምጥ የድሮዎቹ ስንሰማቸው ከ literature አንጻር፣ ከስነ ግጥም አወቃቀር አንጻር ግድፈቶች ሊታይባቸው ይችላሉ። ለምሳሌ አንደኛው መስመር አንተ ብሎ እግዚአብሔርን ጀምሮ ሁለተኛ መስመር ስላንቺ ያወራል። ይሄ የ literature ችግሮች ይታይባቸዋል፣ ምንም ጥያቄ የለውም። የስነ ጽሁፍ፣ የስነ ግጥም ከ literature ጋር በተያያዘው እምቅነት፣ መልእክት በማስተላለፍ ያላቸው ነገር የሆነ የሆነ ነገሮች ልናይባቸው እንችላለን። የሙዚቃ መሳሪያ፣ የተቀረጹበት ስቱዲዮ ምናምን ስናይም ብዙ ግድፈቶች እዛ ጋር ሊታይ ይችላል። ከዚህ መመዘኛ አምጥተን የዚህ ዘመን መዝሙሮች ከለካናቸው አሁን ያለው መዝሙራችን አድገዋል፣ በጣም dynamic ነው ልንል እንችላለን። ግን በሙዚቃ ቅኝታቸው አንጻር ምን ላይ ያተኩራሉ ብለን ስንመለከት ግን በአብዛኛው መልእክት በማድረስ ላይ ያተኮሩ ይመስላሉ። ይሄ ምን ማለት ነው? ንስሐ ግቡ ይላሉ እንዲህ ለማለት ሳይሆን more of ስሜት ቀስቃሽ አይደሉም። የሙዚቃ ባለሙያዎች ይረዱኛል ብዬ አስባለሁ። ለምሳሌ fast tempo ወይም ፈጣን የሙዚቃ ቅኝት ያለው ሲሆን አብዛኛው በተፈጥሯችን we have the element of music፣ የሙዚቃ ፍጥረት ስላለን ለሙዚቃ ቅርብ ነን እና ምንም ይሁን ቀድሞ ሙዚቃው ሲነካካ የስሜት ምላሽ መስጠታችን አይቀርም። More ሙዚቃው በፈጠነ ቁጥር፣ የሙዚቃ መሳሪያዎቹ በጣም ከፍ ባደረግናቸው ቁጥር በሙዚቃው ውስጥ የሚተላለፉ መልእክት message ኡ ላይ ወይም ግጥሞቹ ላይ መልእክቱ ላይ ከምናተኩር ይልቅ ምን ላይ እናተኩራለን? የሙዚቃ ጫጫታው ላይ ምናምን እናተኩራለን። እና አንዳንድ ጊዜ የሰማነው መልእክት ምን እንደሆነ ሳይገባን ግን ፈጣን የሆነ የሙዚቃ ቅኝት የሰጠን ነገር ጨፍረን ልንወጣ እንችላለን። ይሄ ደግሞ መንፈሳችንን ሳይሆን የሚደርሰው ስሜታችንን ነው የሚነካው። ስለዚህ አሁን ያለነው የሙዚቃዎቻችን ቅኝት ስናያቸው አብዛኛው ማለት ይቻላል ወደ ስሜት ቀስቃሽነት ነው የሚሆኑት። አሁን ያሉት ወጣቶች እንኳን ሲያስመልኩ ያቸው የቀደሙት መጋቤ ተስፋዬ ጋቢሶን መዝሙሮችን ስናይ ለምሳሌ እሱ ተረጋግቶ ረጋ ብሎ መልእክቱን ሰምተሽ ለመልእክቱ ምላሽ እንድትሰጪ በማድረግ መልኩ ያቀናበራቸው ወይም የሰራቸው መዝሙሮች አሁን ወጣቶቹ ምን አደረጓቸው? ዜማው ትንሽ አፈጠኑትና ውክብ ያደርገናል። ምናልባት የዘመረው መዝሙር ራሳችን እንድንመረምር፣ ራሳችን እንድንፈትሽ፣ ምናልባትም ሊያስለቅስ ይችላል። እሱኑ ግጥሙን ሳይቀይሩት የሙዚቃ ፍጥነቱን ሲጨምሩት ምናልባት የሚያስለቅሰውን አስደንሰን ልንወርድ እንችላለን። How come? ስሜት ተኮር ስለሆነ ዘመኑ more of ስሜት ላይ ነው። ሰው በመዝለሉ ላይ ነው እንጂ ትኩረት የምናደርገው ሰው ውስጥ ደርሶ ሰው በሚሰማው ነገር ምላሽ በመስጠቱ ላይ ብዙ ትኩረቶች እያደረግን አይደለም። መድረክ አያያዞቻችንም ስታይ performance፣ የግል ብቃት፣ የመድረክ አያያዝ ችሎታ ምናምን እንጂ በዋናነት በአምልኮተ ዜማ እግዚአብሔርን ለማክበር ሕያውና ቅዱስ መስዋዕት ከማህበረ ምእመኑ ጋር አብሮ ለማቅረብ አይመስልም። ልክ ዓለማውያን የምንላቸው ሙዚቃዎች የመድረክ performance ኣቸው፣ የመድረክ አያያዝ ብቃታቸውን የሚያደርጓቸው ነገሮች አሉ። ምእመኑን ወይም audience ኣቸውን ወደ ራሳቸው ሰቅዘው ተኮታትረው ለማስገባት የሚያደርጓቸው ነገሮች አንዳንድ ጊዜ በቤተክርስቲያናችን ላይ እነሱ የሚታዩባቸው ነገሮች አሉ። ትምህርቴ አሁን አምልኮ በዜማ ላይ ትኩረት ያደረገ አይደለም እንጂ ከድህረ ዘመናዊነት አንጻር ነው እንጂ የሙዚቃ አወቃቀር እንኳን አምልኮተ ዜማዎቻችን ላይ እንኳን ስናያቸው ይሄ wave የሚሰራ ይመስላሉ እላለሁ። Wave የሚሰራ ምን ማለት ነው? ምናልባት ተመልካቾች ግር እንዳይላቸው የሆነ ሰዓት ላይ መድረክ መሪው አምልኮ የሚመራው አብረን እንድናመልክ እያደረገን ቆይቶ የሆነ እሱ አንደኛው ሙዚቃ ወደ ሌላኛው ሙዚቃ የሚሸጋገረው ከ rhythm አንጻር ነው። Beat ኦቹ ተመሳሳይ ከመሆናቸው አንጻር ነው። ግን wave ሊሰራ ይችላል። ለምሳሌ በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ የሚለው መዝሙር አይነት ለምሳሌ እንዲህ አይነት መዝሙሮች የተከስተን ምሳሌ መጥቀስ እንችላለን። እስቲ ስሙኝ አንዴ ስሙኝ ልንገራችሁ። ይሄ ተከስተ ወንድማችን ስለ እግዚአብሔር እየተቀኘ ለእኛ ነው እየነገረን ያለው። ስለዚህ እኛን እየነገረን ካለ በዜማ እየሰበከን ነው። በዜማ የእሱን በጎነት እየነገረን ነው። ስለዚህ ከተሰበክን በኋላ በመዝሙር እያወራን ስለሆነ ከተሰበክን በኋላ ቀጥሎ ወዴት እንሄዳለን? እግዚአብሔር ሆይ አንተ እኮ እንዲህ ነህ ወደሚል አምልኮ እንገባለን። ከፍ በል በማደሪያ ላይ ብለን ብንል አሁን የምናመልከው ይሄ ነው። አምልኮ የሚመራው ወንድም horizontal የምንለው ወደ መዝሙር እርስ በርሳችሁ ተነጋገሩ የሚለው መዝሙር እያዘመረን ቆይቶ ድንገት እንደ አውሮፕላን ድንገት ሳያኮበክብ አንተ እኮ እንደዚህ ነው ብሎ ይለናል። እና ማህበረ ምእመኑ የምእመኑን መንፈስ አብሮ flow አድርጎ አይፈስም። ገና አለ፣ ከተለያየ ጫና ከተለያየ ሁኔታ የመጣ ምእመን አለ። ገና ቆዝሞ ያልጨረሰ ጉባኤ አለ። ነፍሱ ለእግዚአብሔር በአምልኮ መስዋዕት እንድታደርግ ባልተዘጋጀችበት ሁኔታ ድንገት አምልኮ መሪ እሱ ስለተሟሟቀ ብቻ ሲነሳ ተሳፋሪው መሬት ላይ የቀረ ብቻውን ያኮበኮበ አውሮፕላን ይሆናል። ስለዚህ wave ይሆናል። አንዳንድ ጊዜ ደግሞ እግዚአብሔርን እያመለክን አንተ እኮ እንዲህ ነህ ብለን እያመለክን ባለንበት አምልኮ ውስጥ አምልኮ መሪ እንዲህ እየመራን ድንገት ሳያኮበኩብ ይዞን ይወርዳል። ይሄ horizontal ያልናቸው ነገር ወደ ወሬ የሆኑ መዝሙሮች ይመጣሉ። አንተ እንዲህ ነህ እያልኩ ባለሁበት አምልኮ የሚመራው ድንገት ይዞኝ ይወርዳል። ምን ይለኛል? ስሙኝ ልንገራችሁ እንዲህ ነው የሚል አይነት ቅኝት ያላቸው ሲያወራ፣ እኔ አንተ እንደዚህ ነህ እያልኩ ባለሁበት አምልኮ የሚመራው ድንገት ወደ ሰው ተኮር የሆኑ መዝሙሮች ሲመጡ ድንገት ዘጭ እላለሁ። አውሮፕላኑ እንደ መከስከስ ይሆናል ማለት ነው። እና ለዚህ ነው አምልኮቶቻችን wave ይሰራሉ ብዬ የምለው። ለምንድን ነው እንደሱ? ምን ላይ ነው ያተኮርነው ታዲያ ብለን ስንመለከት ስሜት ተኮር ናቸው። ማዘለሉ ላይ ነው ትኩረት ያደረግነው።
እንጂ በዋናነት አምልኮተ ዜማ ያለው ጽንሰ ሀሳብ ገብቶን በዛ መልኩ እየተሰሩ ስላልሆኑ ስሜት ተኮር ሆነዋል። ሰክነን ልንሰማው የሚገባው መዝሙሮች አሉ። ሰክነን እንሰማቸዋለን። ተረጋግተን ዘማሪው እየዘመረ እኔ ለነፍሴ እስኪደርሱ ድረስ መታገስ ያለብኝ ነገሮች ይኖራል እንጂ ስሜቴ ቶሎ እንዲራገብ መደረግ የለበትምና ለዚህ ነው በዓለማውያን ሙዚቃ ላይ የምናያቸው ስሜት ቀስቃሽ የሆኑ ቶሎ እንድንራገብ የሚያደርጉ ነገሮች የዛ አይነት አቀራረቦች በቤተ ክርስቲያን ውስጥ ስላሉ ነው ለማለት ነው። በዚህ አጋጣሚ በዚህ ጸጋ ተባርካችሁ እያገለገላችሁ ያላችሁት ውድ ወንድሞቼና እህቶቼ ስላላችሁ ጸጋ እግዚአብሔርን እያመሰገንኩ ሁሉንም ነገር በማስተዋል ብናደርገው ደግሞ አደራ ላለው። በዚህ ዘመን ደግሞ አዳዲስ ዝማሬዎች የሰጣችሁን አዲስ ወጣቶች ወንዶችም ሴቶችም ተነስታችሁ አይቻለሁ። በጣም ደስ ብሎኛል። ነገሮች ሁሉ በማስተዋል በማድረግ ግን በዚህ ጸጋ እግዚአብሔርን አምልከን ሕዝቡን የምናንጽበት እንድናደርግ ከማድረግ አንጻር ስሜት ተኮር ላይ ብቻ እንዳይሆኑ ጥንቃቄ እንዲደረጉ እንደ ባላደራ መልእክቴን አስተላልፋለሁ።
አሁን በዚህ ከአምልኮ ሳንወጣ ማለት ነው፣ ቅድም እንዳልነው አምልኮ መስዋዕት ነው ብለናል። ነገር ግን አሁን በዚህ ዘመን ሰው ተኮር ሆኗል፣ ወይም የሰውን ስሜት ነው የሚያየው። አስመላኪውም ቢሆን ወይ ዘማሪውም ቢሆን በሰው ስሜት ላይ ነው ተመርኩሶ ዝማሬዎችን እያወጣ ያለው እያለን ነው። የቃል ሀብቱስ ምን ይመስላል? በመዝሙሮቹ ላይ የሚገኘው የቃሉ ሀብት።
ጥሩ አንስተሽዋል ልዋም። በጣም ጥሩ የሚታየው አንዱ አሁን ሙዚቃው ላይ ነው ትኩረት ያደረግነውና የሙዚቃ ቅንጅቱ የሙዚቃ ጫጫታው ላይ ትኩረት ስለተደረገ አንዳንዶቹ ረጋ ብለሽ ስታያቸው አሁን ያልሽው ነገር ፍሬ ነገር ታጭባቸዋለሽ። በጣም element የላቸውም። Theological ችግር ይታይባቸዋል። ወንድማችን ዘላለም መንግስቱ እንግዲህ አንድ ጊዜ በዚህ ዙሪያ ላይ የሰራውን ሰምቻለሁና በዚህ አጋጣሚ ጌታ ኢየሱስ ይባርክህ ልልህ እወዳለሁ። የተባረከ ወንድማችን አንድ ጊዜ ምን ብሎ ነበር? ለምሳሌ መዝሙሮቻችን theological ስህተት አለባቸው፣ historical ስህተት አለባቸው ብሎ የሰራበት አጋጣሚ ነበርና ሰምቼው ነበረ። ለምሳሌ ታሪካዊ ዳራ ስህተት አለባቸው ሲል ለምሳሌ ከኋላዬ ፈርዖን ከፊቴ ዮርዳኖስ ብሎ የዘመረ ዘማሪ መዝሙሩን ጠቀስና ምን ያገናኛቸዋል ፈርዖንና ዮርዳኖስ? At least ከኋላዬ ፈርዖን ብሎ ቀጥሎ ያለው ኤርትራ ባህር ቢል ያስኬዳል። ይሄ መጽሐፍ ቅዱሳዊ geographical setting፣ መልክዓ ምድራዊ setting እንኳን ስህተቶች አሉበት። ይሄ ምን ያህል መጽሐፍ ቅዱስን በጥንቃቄ እንደማናደርግ ብሎ ያለበት ነገር አለ። ከዚህ ጋር ተያይዞ ሌሎች ለምሳሌ 12 ዓመት ደም ሲፈሰኝ ኑሬ ብሎ ወንዱ ይናገራል። ታሪኩ የሆነ ሴት መጽሐፍ ቅዱስ ላይ ያለው ሴት ነው። የመጽሐፍ ቅዱስ ታሪክ እንደሆነ በዚህኛው አወቃቀር ቢያደርጉትም ጥሩ ነው። ግን አንዳንድ ጊዜ እንደዚህ የጽንሰ ሀሳብ ግድፈቶች፣ theological ችግሮችም ይታዩባቸዋል። ለምሳሌ አንዳንድ መዝሙሮች አሉ። አጋጣሚ ምናልባት ቅር እንዳትሰኙብኝ ዘማሪያን፣ አንድ መዝሙር ለምሳሌ ሰምቻለሁ። ከዚህ በፊትም ብቻህን ነህ ለዘላለም ብቻህን ትኖራለህ የሚል አንድ መዝሙር ሰምቻለሁ። በዚህ ዜማውንም ምናምን ላለመጥቀስ ነው። ከዘላለም እስከ ለዘላለም ብቻህን ነህ፣ ካሁን በኋላም ለዘላለም ብቻህን ነህ የሚል አለ። እውነት ነው። እግዚአብሔር ከመጀመሪያ ፍጥረት ዓለም ብቻውን የኖረ የዘላለም አምላክ ነው። ቀዳሚ፣ እሱ ጥያቄ የለውም። ለዘላለም ግን ብቻውን የሚኖር አይደለም። እኛም የእሱ ማህበርተኞች እንድንሆን ተደርገናል። ግን ከዘላለምም ብቻህን ነበርክ፣ ወደፊትም ለዘላለም ብቻህን ትኖራለህ ካልን እኛ የኛ እጣ ፈንታ የት ይሆናል ስንል አሁንም ወንድሞቼ የዜማ ጸጋቸውን አድንቄ ያላቸውን ትጋት አክብሬ theologically ግን fallacy ይታይባቸዋል። እንዳልሽው ደግሞ እምቅነት፣ የመልእክቱ ይዘት ምናምን እያል የተሻሉ ሰዎች የተሻሉ በዚህ ነገር ላይ ብለዋል። ለመማር ዝግጁ ከሆንን ተማሪ ካለ አስተማሪ ሁሌም በየትም ስፍራ አለ እንደሚባል ለመማር ብንዘጋጅ ብዙ የምንላቸው ነገሮች አሉና ጥሩ ጥያቄ ነው ያነሳሽው። ልዋም ተባረኪ። ሌላኛው እንግዲህ የድህረ ዘመናዊነት ተጽዕኖ አንድነታችን ላይ፣ የወንጌል ስራ ላይ ብለናል። አምልኮ በዜማ ላይ ተጽዕኖ አድሮበታል ብለናል። እንግዲህ አራተኛ የምንለው ነገር ላይ በዋናነት የመጽሐፍ ቅዱስ አተረጓጎም ላይ ነው። አሁንም መጽሐፍ ቅዱስ የራሱ መልእክት ያለው፣ የእግዚአብሔርን አጀንዳ ይዞ የመጣ ወይም የተሰጠን ግልጠተ መለኮት፣ እግዚአብሔር ማንነቱ የገለጠበት፣ የዘላለም ስርዓቱ ለሚያምኑት በቂ ነው ብሎ፣ በተለይ ደግሞ ኢየሱስ ክርስቶስ በማመን እንድንበት ዘንድ በቂ ነው ብሎ የሰጠን ትልቅ መጽሐፍ ነው መጽሐፍ ቅዱስ። ስንተረጉመው ግን እኛ ወደምንፈልገው መተርጎም የለብንም። እግዚአብሔር አንድን ይህንን መልእክት ሲያስተላልፍልን ሊያስተላልፈው የሚፈልገው መልእክት አለ፣ ህዝቡ እንዲያውቅለት፣ ከዛ የተነሳ ደግሞ ለሰማነው ነገር ምላሽ እንድንሰጥ የሚፈልግ የራሱ ነገር አለው። ግን ምን ይደረጋል? አሁን ከድህረ ዘመናዊነት ጋር ነው እንዴት ነው የምናያይዘው? ድህረ ዘመናዊነት ምን ይላል? ለምሳሌ መጽሐፍ ያነሳና ይሄ ፍልስፍና የመጽሐፍ ትርጉም ያለው በመጽሐፍ ውስጥ ሳይሆን በአንባቢው አእምሮ ውስጥ ነው ይላል። ልክ ነው። እኔ የጻፍኩት መጽሐፍ አንባቢዎች ከሰሙ በኋላ በየራሳቸው ሊተረጉሙት ይችላሉ። አንዳንድ ጊዜ ልክ አይደለም እንላለን፣ መስተካከል አለበት ብለው ለማስተካከል የምትሄጅባቸው፣ አይ ጸሐፊው ሊል የፈለገው እንደዚህ ተብሎ ይባላል። አሁን ባለንበት ዓለም ላይ ግን በቃ ጸሐፊው አንድ ጊዜ ጽፎ ስለጨረሰ ሰዎች አግኝተው የተረጎሙት ልክ ናቸው ብለን እንቀበልላቸው የሚል ነገር አለና ከዚህ የተነሳ እያንዳንዱ ሰው መጽሐፍ ቅዱሱን እያነሳ እንደፈለገ እየተረጎመ የእግዚአብሔር የልቡ ሐሳብ ይሄ ነው፣ ይሄ ነው ሊል የፈለገው እንዲህ ነው ባልን ቁጥር መጽሐፉ ማዕከላዊ ጭብጥ የሌለው፣ መጽሐፉ ባለቤት አልባ ያስመስለዋል። እና ይሄ የመጽሐፍት አተረጓጎም የድህረ ዘመናዊ ፍልስፍና በመጽሐፍ ቅዱስም ላይ እየታየ ስለሆነ ግዴላችሁም። መጽሐፍ ቅዱስ እውነት የነጠረ መልእክት አለው፣ ባለቤት አለው። ባልገባን መንገድ እንኳን ባለቤቱ ሊል ወደሚፈልገው ነገር እንሄዳለን እንጂ እንደ ዘመናዊ፣ እንደ ድህረ ዘመናዊ ለእኔ የገባኝ ልክ ነኝ ብዬ የሚሄድበት መንገድ የለም ብለን ማየት እንችላለን።
ስለዚህ የእግዚአብሔር ቃል ለሕይወት መስተዋት ነው እንጂ ከራሳችን ተነስተን ሳይሆን መጽሐፍ ቅዱስን የምናየው ከመጽሐፍ ቅዱስ ተነስተን ራሳችንን ልናይ የተጻፈ መጽሐፍ ነው።
ለራሳችን ምኞት እንደፈለግን የምንተረጉመው አይደለም። ስለዚህ እያንዳንዱ ጥንቃቄዎች መደረግ አለበት። ይሄ የድህረ ዘመናዊነት ተጽዕኖ መጽሐፍ ቅዱስ ትርጉም ላይ ፈጥሮብናል። ለዚህ ነው አንድ ሰው ይነሳና እንዲህ ነው ብሎ ሲልሽ አንዳንዴ ክፍለ ምንባቡ ስታዩ እግዚአብሔር ሊል የፈለገበት ሀሳብ ስታይ እንደሱ አይደለም። በጣም ሊያስደነግጥ ይችላል። ብዙ ምክንያቶች አሉ እንዲህ የሚሆንባቸው። እና ስለዚህ ወደ መጽሐፉ በተቻለ መጠን እግዚአብሔር ያኔ እዚያ ለነበሩ ሰዎች ምንድነው ያላቸው፣ አሁንስ በዚህ መልእክት ውስጥ ለእኔ ምንድነው ሊለኝ የፈለገው ነገር ብለን ለመቀበል መትጋት አለብን እንጂ ልክ እንደ እጣ አንዱ ገለጣ አድርጌ በቃ እንዲህ ማለት እንዲህ ማለት ነው፣ እግዚአብሔር ከኔ ጋር ይሰራል፣ ልክ ነው ብዬ የሚሄድበት አይሆንም። ግን እየታየ ያለው ይሄ ነው። ለዚህ ነው አንድ መጽሐፍ ቅዱስ እያመንን ተቀብለን ግን እንድንለያይ እያደረገን ያለው የዚህ ሰለባ ነው። ሰውም ደፋር የሚሆነው እንዲህ ነው ብለን እንድንደፍር የሚያደርገን የዘመኑ ተጽዕኖ ነው ብዬ እላለሁ።
እሺ ጆን፣ የመጨረሻው ድህረ ዘመናዊነት በቤተ ክርስቲያን ላይ ያመጣው ተጽዕኖ?
እንግዲህ አምስት ናቸው ብለን ከዚህ በፊት አውርተናል እና አምስተኛው የምናየው ደግሞ ስነ ስብከታችን ነው። ስነ ስብከት ዘዴ በተለይ በወንጌላውያን ቤተ እምነቶች ላይ፣ የወንጌል አማኞች ላይ እየታየብን ያለው የመድረክ አያያዝና የስነ ስብከት ዘዴያችንም አሁንም ይሄንንም የድህረ ዘመናዊነት ተጽዕኖ በአንዳንዶች፣ በሁላቸው ማለት ባልችልም በአንዳንዶች የሚታይበት ሁኔታ አለ። ስነ ስብከት የራሱን የቻለ ጥበብ ነው። It's an art, it's a way of communication። ከሰዎች ጋር መልእክትሽን የምታደርሽበት የራሱ ጥበብ አለው። ስለዚህ በዛ ጥበብ ተጠቅመሽ ወደ ማህበረ ምእመን ወይም አድማጮችሽን መልእክት የምታስተላልፊበት የራሱ ነገር አለ። ግን አንድ ነገር መሳት የለብንም። በስብከቴ ውስጥ በዋናነት አጉልቼ ላሳየው የምፈልገው ራሴንና የኔን ችሎታ ሳይሆን ስብከቴ ትልቁ አጀንዳ እግዚአብሔር ነው። እግዚአብሔር ማን ነው? እግዚአብሔር ምንድን ነው? እግዚአብሔር እንዴት ተገለጠ የሚለው የስብከቴ ዋና ማጠንጠኛ ሀሳብ ነው። ከዛ ቀጥዬ ደግሞ እንዲህ ከተገለጠው እግዚአብሔር ውስጥ፣ ከዚህ ክፍል ላይ እንዲህ ከሚለው እግዚአብሔር ከእናንተ ከአድማጮች እንደዚህ አይነት ምላሽ ይጠብቃል፣ ከእናንተ እንዲህ ይፈልጋል የሚል ጭብጥ ያለው ነው። ስነ ስብከት ስናይ እግዚአብሔር ማንነቱን ያሳየናል። ከዛ በኋላ ደግሞ ከአድማጮች ይሄ እግዚአብሔር የሚፈልገውን ምላሽ፣ ይሄ ጌታ የሚፈልገውን ነገር አመልካች ነው ስንጨምቀው። ግን አሁን ምን እናያለን? አንዳንድ ጊዜ መድረኮቻችን ባለቤቱ እግዚአብሔር ሊሰበክ ሲገባው ሰዎችን ሰብከት የምንወርድበት፣ የ entertainment የመዝናኛ መድረኮች እስኪመስሉ ድረስ የተናጋሪው አንደበተ ርቱዕነት የሚታይበት፣ የንግግር ብቃትና ችሎታ የሚታይበት፣ የማሳቅ ችሎታው የሚታይበት እንጂ ጭብጡ፣ ማዕከላዊ ጭብጡ እግዚአብሔር፣ ይሄ እግዚአብሔር ደግሞ ከአማኞቹ የሚጠብቀውን ምላሽ የሚያመለክት የማይሆንባቸው ሁኔታዎች አሉና በአንደበተ ርቱዓን ተናጋሪዎች፣ በቀልደኛና ተጫዋች ወንድሞቻችን ቀልድ መድረኩን አስቀውን በጣም ዘና ብለን ከመድረክ ስንወጣ ግን የእግዚአብሔር ስዕል ይጠፋብናል። Who is God? እግዚአብሔር ማን ነው? ከዚህ ክፍለ ምንባብ ውስጥ በዚህ መልኩ ከተገለጠው እግዚአብሔር ውስጥ ከኔ ምን የሚፈልገው ምላሽ ምን ነበር ብዬ ለማለት ግን ከአዳራሽ ከወጣ በኋላ ይጠፋብኛል። ለምን እንደሱ ሆነ ሲባል አሁንም ገባንም አልገባንም የራስ ብቃት ችሎታ የማሳየት፣ entertain የማድረግ፣ የሰዎችን ስሜት የመኮርኮር ሁኔታ በሚታይበት ዘመን ላይ ስለሆነ ያለ ነው። በዚህም ጉዳይ ላይ የድህረ ዘመናዊነት ነጸብራቅ ወይም አሉታዊ ተጽዕኖ በስነ ስብከት የአሰባበክ እና የመድረክ አያያዞቻችን ይታያልና ወገኖቼ ልናስተውል ይገባል መልእክታችን ነው።
እንግዲህ ተመልካቾቻችን፣ ለዛሬ የነበረው ፕሮግራም ይህን ይመስል ነበረ። በመጨረሻ ላይ እስቲ ጆን የምትለው ነገር ካለ?
እንግዲህ በማጠቃለያ እስካሁን ላለፉት ተከታታይ ሳምንታት የድህረ ዘመናዊነት ዘመንን በመረዳት ዘመንን እንዋጅ ብለን ይዤው የቀረብኩት፣ ለተከታታይ 3 ሳምንታት ደግሞ ከልዋም ጋር እንዲህ ቆይታ ያደረግንበት የድህረ ዘመናዊነት አስተሳሰብ አሉታዊ ተጽዕኖ በኢትዮጵያ ወንጌላውያን ቤተ እምነቶች እንዲሁም ኤርትራ ባለችው ላይ እየታዩ ያሉ ነገሮች እርምት የሚያስፈልጋቸውና ለትውልዳችን የጠራውን ነገር ማቀበል እንድንችል ምን ይመስላሉ ብለን አምስት ነገሮች አንስቻለሁ። የመጀመሪያው ያነሳሁት የድህረ ዘመናዊነት አስተሳሰብ አንድነታችን ላይ እየፈጠረው ያለው ተጽዕኖ አለ። ሁለተኛ አንድነት ተኮር እንዳንሆን እያደረገን ነው። ሁለተኛው በወንጌል ስርጭትና የወንጌል ስራ ላይ ብዬ ያነሳሁት ነው። ሶስተኛው የሙዚቃ በአምልኮ በዜማ ላይ በተያያዘ ያሉብን ነገሮች አሁንም የዚህ ነጸብራቅ ሆነው ይታያሉ እያልኩ ነበር። አራተኛ በመጽሐፍ ቅዱስ አተረጓጎም ላይ ያለብንን ችግሮችና ግድፈቶች አሁንም የዘመኑ ፍልስፍና ተጽዕኖዎች ናቸው። አምስተኛ በስነ ስብከት ላይ ብለን ያነሳናቸው ነበሩ። እንግዲህ አጠቃላይ የድህረ ዘመናዊነት አስተሳሰብ ያሳደረው ተጽዕኖ ይሄን ይመስል ነበረ። በትዕግስት ስለተከታተላችሁን የሰማይ አምላክ እግዚአብሔርን ይባርካችሁ። በሚቀጥለው ጊዜ ከሌላ እንግዳ ጋር ያደረግነውን ፕሮግራም ይዤላችሁ ቀርባለሁ። ከኔ ጋርም አብራኝ የቆየችው ከኤርትራ የመጣችው እህት ልዋም ኪዳኔ ነበረች። እኔም የፕሮግራሙ አዘጋጅ ዮሐንስ። በጌታ ጸጋ ሰላም ይብዛላችሁ።